እዘኑላቸው፣ ስልጣናቸውን ከእግዚአብሔር ለሚያስበልጡ ሰዎች አትፍረዱባቸው። ወደው አይደለም፣ ስልጣናቸው ዘላለማዊ መስሎ ስለታያቸው ነው። አመፀኞች ነን። እስከ ቀራንዮ ቢከተለን እስከ ቀራንዮ ያሳደድነው አሳዳጆቹ ነን። ገነትን ማስከፈት ያልቻለው ሕግ በሙሴ የተሰጠን ይልና ጸጋ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ጸጋ ጽድቅ ማዳን የሚቻለው፣ ማጽደቅ የሚቻለው፣ መቀደስ የሚቻለው የክርስቶስ ልብ ተሰጥቶናል ይላል። እውነት አለን ወይ ክርስቲያኖች? የክርስቶስ ልብ አለን ወይ? ከመቅደሱ ጀምረን ያለን አገልጋዮች፣ በክርስቶስ የምናምን ሰዎች እውን የወንጌል ልብ አለን ወይ? በዘር የተለያየ የልብ የወንጌል ልብ ኖሮን ነው ወይ? አታገኙ። የሶምሶንን እናት ውሰዱ። መልአኩ መጣና ደስ ይበልሽ ወንድ ልጅ ትወልጃለሽ አላት። ከኋላ ግን ጸጋ የሚል ቅጽል አታገኙ። የሆነው ከክርስቶስ ስር ነው። እግር ስር ቁጭ ብሎ የተማረው የ3 ዓመት ከ3 ወሩን ጽድቁን ግን በ30 ብር ነው የሸጠው። በ30 ብር ነው ያጣው። በአንድ ቀን ነው ያጣው። በጸሎተ ሐሙስ ሌሊት ለዓርብ አጥቢያ አጣት ጽድቁን። 40 ዘመን ደም ሲያፈስ የነበረውን ፈያታዊ ዘየማን ወንበዴውን ዘይማን እንደማስቡት በቀኝ በኩል የተሰቀለው እጁ በደም የተነከረ ነው። የብዙ ሴቶች እንባ አለበት። የብዙ ሰዎች ደም ይጮህበታል። ዛሬ የብዙ ሰዎች ደም የሚጮህባቸው ሰዎች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት፣ ዓለም አቀፋዊት፣ ሰማያዊት በሆነችው በቅድስት ተዋሕዶ ቤተክርስቲያን አስተምሮ መሰረት በጸጋው ድናችኋል ማለት ምን ማለት ነው? ጸጋው የተባለው ምንድን ነው? እነዚህን በነጥብ በነጥብ እናያለን። እግዚአብሔር ከሁላችን ጋር ይሁን። የቃሉ ተናጋሪ የቀድሞው ሳኦል አሳዳጅ የኋላው ለወንጌል የሞተ፣ ሞትም ሕይወትም ክርስቶስ ነው ብሎ ክርስቶስን የተከተለ፣ ከግሪክ ጥበብ ከአይሁድ ምልክት መሻት ይልቅ ክርስቶስን መስበክ፣ በክርስቶስ መኖር፣ በክርስቶስ ማመን የተሻለ ሕይወት እንደሆነ የመሰከረ፣ በማያምኑትና በከዳተኞች ሰዎች መካከል ተገኝቶ በመስቀል ላይ ለዓለም የተሰቀለውን ክርስቶስን በመንፈሳዊ ድፍረት የገለጠና ስለሱም የመሰከረ፣ በመጨረሻውም ሰዓት በሮማ አደባባይ ምስክርነቱን የፈጸመ፣ ልሄድ ከክርስቶስ ጋር ልኖር እወዳለሁ ብሎ እንደተናገረ አስቀድሞ ከክርስቶስ ጋር ለመኖር በሰማዕትነት የዛኛውን ዓለም ሕይወት የተቀላቀለ ቅዱስ ጳውሎስ ነው። ጳውሎስ ማለት ብርሃን ማለት ነው። ወንጌልን በመካድ ክርስቶስን ባለማወቅ ለጨለመባቸው ሰዎች የልቦናቸውን ጨለማ በወንጌል ብርሃንነት እየገፈፈ ብርሃንን አውጥቶላቸዋልና፣ ክርስቶስን ባለማመን ለሚኖሩ ሰዎች ክርስቶስን በመስበክ በክርስቶስ እንዲኖሩ፣ በክርስቶስ እንዲድኑ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለሱ ስላደረገ፣ የቀናውንም ጎዳና ስላሳያቸው ለዓለም ብርሃን ነውና ቅዱስ ጳውሎስ የስሙ ትርጓሜ ብርሃን ነው ብለው ሊቃውንት ተርጉመውታል። ይህ ብቻ አይደለም። ጳውሎስ ማለት መዶሻ ማለት ነው። መዶሻ ሰባቱን ማዕድናት ቀጥቅጦ አንድ ያደርጋል። ብረቱን ከብረት ጋራ፣ ብርቱን ከብረት ጋራ፣ ወርቁን ከብር ጋራ፣ ብሩን ከወርቅ ጋራ ያስማማል። ማስማማት ብቻ አይደለም፣ አንድ ያደርጋል። ብርቱን ብረቱን መላልሶ ቢያጸሩት ብርት፣ ብርቱን መላልሶ ቢያጸሩት ብር፣ ብሩን መላልሰው ቢያጸሩት ወርቅ፣ ወርቅም መላልሰው ቢያጸሩት ዕንቁ እንዲሆን መዶሻ የራሱን ድርሻ ይወጣል። እንደ ሊቃውንተ ቤተ ክርስቲያን ትርጓሜ ነው የምላችሁ ነው። ቅዱስ ጳውሎስም ነፍስን ከስጋራ ስጋን ከነፍስ ጋራ አንድ አድርጎ ያስማማ መንፈሳዊ መዶሻ ነው። ነፍስ በስጋ ላይ በጠላትነት ትነሳለች፣ ስጋም በነፍስ ላይ በጠላትነት ይነሳል።
ነፍስ በስጋ ላይ በጠላትነት መነሳቷ ለበጎ ነው፣ ለመልካም ነው፣ ለመቀደስ ነው፣ ለንጽህና ነው። ስጋ ግን አይስማማውም። ስጋ በነፍስ ላይ በጠላትነት መነሳቱ ለኃጢአት ነው፣ ለበደል ነው፣ ከእግዚአብሔር ለመለየት ነው። ለነፍስ አይስማማትም። ሁለቱን ያስታርቃቸዋል፣ ሁለቱን ያስማማቸዋል። እንዲህ እያለ እንደ ስጋ እንደክማለን፣ እንደ መንፈስ እንበረታለን እያለ እስቲ በሉ፣ እንደ ስጋ እንደክማለን፣ እንደ መንፈስ እንበረታለን። እንደ ስጋ አለ እንስታለን አለ። ስጋዊ እንደመሆናችን መጠን እንስታለን፣ እንደክማለን፣ እንዝላለን። መንፈሳዊ እንደመሆናችን መጠን ነፍስ ያለችን ሰው መሆን ፍጡር እንደመሆናችን መጠን ደግሞ አለ እንበረታለን አለ። መበርታታችንም ከምድር ባገኘነው ኃይል አይደለም፣ ከሰማይ በተሰጠን ጸጋ ኃይል ነው ይላል። ስለዚህ ነፍስን ስጋን በማዋሃድ አንድ ያደርጋልና ሰውና እግዚአብሔርን ያስታርቃልና ሰው ከእግዚአብሔር ልውጣ ሲል እሱ ደግሞ ወደ እግዚአብሔር ተመለሱ እያለ እግዚአብሔር መዓቱን እንዳያመጣ ምሕረትን እየለመነ እግዚአብሔርን ከሰው ከሰውን ከእግዚአብሔር ጋር አንድ ያደርጋል፣ ያስማማል። መላእክትን ከሰው ጋር ሰውን ከመላእክት ጋር አንድ ያደርጋል፣ ያስማማል፣ ያስታርቃል። ይህ ብቻ አይደለም፣ መዶሻ የማይፈለግ ምስማር እንዲነቀል ያደርጋል። አስፈላጊ ያልሆነውን የቢጻሳውያንን ትምህርትን ነቅሎ የጣለ ቅዱስ ጳውሎስ ነው። የአይሁዳውያንን ክደት የአይሁዳውያንን ቸልተኝነት ያስወገደ መንፈሳዊ መዶሻ ጳውሎስ ነው። ታዲያ ይህ ሰው በክርስቶስ ካመነ በኋላ በዓለም ሁሉ ዓለም ስለዳነበት ጸጋ፣ ዓለም ስለዳነበት ድነት፣ ለዓለም ስለተሰጠው እውነት መመስከርን አላፈረም። ቀድሞ ወንጌልን ይጠላ ነበረ። ለወንጌል መሰናክል ነበረ። ለወንጌል እንቅፋት ነበረ። ከገባው በኋላ ግን ለወንጌል እንቅፋት መሆኑን ተወና ለወንጌል መሞት ጀመረ። ሰው ሲገባው እንዲህ ነው። የቤተ ክርስቲያን ፍቅር ሲገባው ብርዱ አይዘውም፣ እንቅልፉ አያሸንፈውም፣ ስጋዊ ድካሙ አያሸንፈውም። ሌሊት መጥቶ ከሊቃውንቱ ጋር ቆሞ ቃለ እግዚአብሔርን ይሰማል። የቤተ ክርስቲያን ፍቅሩ ሳይገባው ሲቀር፣ የክርስቶስ ፍቅሩ ሳይገባው ሲቀር፣ የወንጌል እውነት ሳይገባው ሲቀር ደግሞ አሁን እዚህ ቆማችሁ ወንጌል መስማታችሁንም እንኳን እንደ ስንፍና የሚቆጥር አይጠፋም። ጊዜ እንደማቃጠል እንኳን የሚቆጥር አይጠፋም። መስጠታችሁን እንደ ስንፍና የሚቆጥር አይጠፋም። በአውደ ምሕረት ላይ አስራት በኩራት አውጡ ሲባል ልመና ጀመሩ የሚል ሰው አይጠፋም። አስራት በኩራት አውጡ ማለት ጽደቁ ማለት ነው። ሌላ ትርጓሜ የለውም። ክበሩ ማለት ነው። የእግዚአብሔርን ስጡ እንዳሰርኩ ማለት ነው። ወንጌል ሲገባችሁ ግን አይደለም ውጫዊ ማንነታችሁ ውጫዊ ሀብታችሁ ይቅርና እራሳችሁን ሳትቀሩ የክርስቶስ እንደሆናችሁ ይገባችኋል። ማንነታችን ሳይቀር በክርስቶስ የተዋጀ በክርስቶስ ዋጋ የተከፈለለት አካል ይዘን እንደምንንቀሳቀስ ይገባናል። ያን ጊዜ መከራውም ስደቱም ድካሙም ለኛ ምንም ነው፣ ከክርስቶስ አይበልጥም እንላለን። ሰው ሳይገባው ሲቀር ነው እኮ ሀብቱን ከክርስቶስ የሚያስበልጠው። ወዶ አይደለም፣ አትፍረዱበት፣ ስላልገባው ነው። የሚጠፋ ለመሆኑን መሆኑን አልገባውም። የሚበላሽ መሆኑን ስላልገባው ነው። ሀብቱ ንብረቱ ከእግዚአብሔር የሚበልጥበት፣ ሀብቱ ንብረቱ ከቅድስና የሚበልጥበት። ሀብት አያስፈልግም አላልኩም እኔ ንብረት አያስፈልግም አላልኩም። ከክርስቶስ አይብለጥ ነው። ከወንጌል አይብለጥ ነው። እዘኑላቸው ስልጣናቸውን ከእግዚአብሔር ለሚያስበልጡ ሰዎች አትፍረዱባቸው። ወደው አይደለም፣ ስልጣናቸው ዘላለማዊ መስሎ ስለታያቸው ነው። አይነ ጥላ ስለሆነባቸው ነው። ስለጋረዳቸው ነው። ሲገባቸው እንደ ቅዱስ ዳዊት እኔስ ወደ ቤተ እግዚአብሔር መሄድ ይሻለኛል ይላሉ። ወንበር ላይ ከመቀመጤ ይልቅ በስልጣኔ ከመመካቴ ይልቅ ስልጣኑን የሰጠ እግዚአብሔር ይበልጣል ወደ ማለት ይመጣሉ። ከሁሉም የሚበልጥ ማን ነውና? እግዚአብሔር ስለሆነ፣ እግዚአብሔር ስለሆነ እና ጳውሎስ ከሁሉም የሚበልጠውን ወንጌልን ከያዘ በኋላ ከሁሉም አብልጦ ክርስቶስ ከሁሉም አስበልጦ ሰማያዊ ርስት እንደሚጠብቃቸው፣ ሰማያዊ መንግስት ሀገር እንደሚጠብቃቸው ባሉበት ጸንተው እንዲኖሩ ስለ ክርስቶስ ስለሰጣቸው ጸጋ ስላዳናቸው መድኃኒት ሰበካቸው፣ እነርሱም ጸኑ። ቅዱስ ጳውሎስ እንዲህ እያለ ይናገራል። አስቀድመን ደካሞች ነበር ይላል። ራሱን ከወጣንያን ጋር ጨምሮ ነው የሚቆጥረው። ራሱን ከፍ አያደርግም። የቅዱሳን አንዱ ትሕትናቸው ራሳቸውን ዝቅ ማድረግ ነው።
አንድ ሁለት ቀን ተመላልሶ ቤተ መቅደስ 150 ዳዊት የደገመ፣ አረ 150 ዳዊት፣ አንድ ዳዊት የደገመ ሰው በቃ የጸደቀ ነው የሚመስለው። በዓመት አንድ ጊዜ መጥቶ ቤተ ክርስቲያን የሆነ ሳንቲም ከሰጠ በኋላ እንደሱ ጻድቅ የለም። በእርግጥ ጽድቅን የሚያውቅ እግዚአብሔር ነው። ግን ጽድቅ የህይወት ጉዞ ናት። እስቲ የህይወት ጉዞ በሉ። ጽድቅ የህይወት ጉዞ ናት። በአንድ ጊዜ የምትፈጸም አይደለችም። በአንድ ቀንም የምትያያዝ አይደለችም። የህይወት ጉዞ ናት። መቼ እንደምንጸድቅ፣ በየትኛው ስራ እንደምንጸድቅ፣ በየትኛው ሰዓት እንደምንከብር አናውቅም። የሚያውቀው እግዚአብሔር ብቻ ነው። አንዳንዴ 40 ዘመን ዘግተን በ40ኛው ዘመን ከዘጋንበት በዓታችን ወጥተን እግዚአብሔርን እናጠዋለን። አንዳንዶች ደግሞ 40 ዘመን እንደሚያፈሱና በ30 ሰከንድ በማትሞላ ንግግር ይጸድቃሉ። ፈያታዊ ዘየማንን ተመልከቱት። 3 ዓመት ከ3 ወር ከክርስቶስ እግር ስር ቁጭ ብሎ የተማረውን ይሁዳን ደግሞ አነጻጽሩት። ይሁዳ 3 ዓመት ከ3 ወር ከፍጡር አይደለም የተማረው፣ እንደኛ ከስጋውያን መምህር አይደለም የተማረው፣ ማለት ስጋ ከለበሱ ማለት ነው አይደለም የተማረው፣ ደካሞች ከሆኑት አይደለም የተማረው፣ የደካሞች ብርታት ከሆነው የመምህራን መምህር ከሆነው እውቀቱን የሚሰጥ ያንኑ ጸጋ አድርጎ የሚቀበል፣ ያንኑ ዋጋ አድርጎ የሚቀበል፣ ጸጋው የራሱ፣ ሀብቱ የራሱ፣ መምህርነቱ የራሱ የሆነው ከክርስቶስ ስር ነው። እግር ስር ቁጭ ብሎ የተማረው። የ3 ዓመት ከ3 ወሩን ጽድቁን ግን በ30 ብር ነው የሸጠው። በ30 ብር ነው ያጣው። በአንድ ቀን ነው ያጣው። በጸሎተ ሐሙስ ሌሊት ለዓርብ አጥቢያ አጣት ጽድቁን። ቢበዛ ይሁዳ ያጣት ጽድቁን ያጣባት ሰዓት ብትቆጠር 2 ሰዓት አትሞላም። ክርስቲያኖች በየትኛው ሰዓት ጸጋችን እንደምናጣ አናውቅም። ሁልጊዜ ግን እንዲህ እንበል፣ ጌታ ሆይ ደግፈኝ እንበል። እስቲ በሉ ጌታ ሆይ በሉ፣ ደካማ ነኝና ከጸጋህ እንዳልለይ ደግፈኝ። ይሄ ነው ጽድቅ ላይ የሚያደርሰን። 40 ዘመን ደም ሲያፈስ የነበረውን ፈያታዊ ዘየማን ወንበዴውን ዘየማን እንደሞ አስቡት። በቀኝ በኩል የተሰቀለው ጥጦስን ማለት ነው። 40 ዘመን ጽድቅን አያውቅም። እጁ በደም የተነከረ ነው። የብዙ ሴቶች እንባ አለበት። የብዙ ሰዎች ደም ይጮህበታል። ዛሬ የብዙ ሰዎች ደም የሚጮህባቸው ሰዎች አሉ። የፍርድ ቀን መቼ እንደሆነ ባናውቅም የብዙ ሰዎች እንባ የሚጮህባቸው ሰዎች አሉ። የፍርዱ ቀን መቼ እንደሆነ ባናውቅም ግን በእነዛ ሰዎች አትፍረዱባቸው። አንድ ቀን የጽድቅ ማማ ላይ ሊደርሱ ይችላሉ። ባላችሁም አትመጻደቁ፣ ኃጢአትን በሚሰሩት ደግሞ አትፍረዱ። ማጽደቅም መኮነን የሚችለው ማ ብቻ ስለሆነ እግዚአብሔር ብቻ ስለሆነ ጽድቅ የሚባል ነገር የለውም። ተፈጥሮን የረሳ ነው። ሰብአዊነቱን የረሳ የዘነጋ ነው። ግን ፈያታዊ ዘየማን በዕለተ ዓርብ መስቀል ላይ በክርስቶስ ቀኝ በኩል እስቲ ተመልከቱት፣ በሕሊናችሁ ሳሉት። ወደ ወንጌል ሕሊናችሁን ወስዳችሁ ፈያታዊ ዘየማንን ሳሉት። በሁለቱ ወንበዴዎች መካከል እውነተኛው መድኃኒት ተሰቅሏል። እውነተኛው ተስፋ እየቃተተ ነው። ስለኛ፣ ስለ ልጆቹ፣ ስለ ዓለም እየቃተተ ነው። በጦር ተወግቷል። ሰውነቱ ተመገረፉ ጽናት ከግርፋቱ ጽናት የተነሳ አጥንቱ ነጭ ሆኖ መስቀል ላይ እንደ ፀሐይ ያበራል። የሰማይ ከዋክብት እርቃኑን አናሳይም ብለው ረግፈዋል። ጨለማ ሆናለች ፀሐይ፣ ደም ሆናለች ጨረቃ። በቀኙ ሁለት ወንበዴዎች ተሰቅለዋል። ያላመኑ የተጋረደባቸው አይሁዳውያን ጽድቅን ትተው በክርስቶስ ይዘባበታሉ። ከመስቀሉ እግር ስር ሆነው ጥጦስ ወደ ሰማይ ቀና አለ፣ ሶስት ታምራትን አየ። ወደ ምድርም ቀና አለ፣ ጎንበስ አለ፣ አራት ታምራትን አየ። አጠቃላይ ሰባት ታምራትን አየ። ሰባት ታምራትን ሲያይ እንዲህ አለ፣ ይህ አምላክ ነው አለ። እስቲ በሉ ይህ ማን ነው? አምላክ ነው አለ። ያለ በደሉ የተሰቀለ ጻድቅ ነው አለ። ያለ በደሉ የተሰቀለ ጻድቅ ነው። ሳይበድል የተሰቀለ፣ ሳይሰርቅ የተሰቀለ፣ ደግሞ እውነት ስለተናገረ ብቻ የተሰቀለ እውነተኛ የባህሪ አምላክ ነው። እኔ እናንተ ግን አለ በግራው ለተሰቀለው ጓደኛው፣ እኔ እናንተ ግን ስለ በደላችን ይገባናል። ክርስቲያኖች ጽድቅን የምናገኘው ስለ በደል ይገባኛል ብለን በራሳችን መፍረድ ስንችል ነው። በራሳችን ማወጅ ስንችል ነው። ለዚህ ነው ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት የሚለው። ጽድቅ ማግኘት ትፈልጋለህ? መጽደቅ ትፈልጋለህ? ከክርስቶስ ጋር መኖር ትፈልጋለህ? ኃጢአት እንዲሰረይልህ ትፈልጋለህ? ስብራት እንዲጠገንልህ ትፈልጋለህ? አዎ ትለኝ እንደሆነ በራስ ላይ ጦርነትን አውጅበት ይላል። ራስን ኃጢአተኛ አድርገው፣ በደለኛ መሆንክን ውቀሰው ራስህን።
ያን ጊዜ ነው ጽድቅ የሚገባ። ያን ጊዜ ነው የክርስቶስን ጽድቅ የምትጨብጠው፣ የክርስቶስን የጽድቅ ካባ የምትጎናጸፈው፣ የምትለብሰው ይላል። እና በበደላችን ምክንያት ነው ያገኘን አለና ክርስቶስ ወደ ክርስቶስ ቀና ብሎ ማ ቀና ማድረግ አይችልም። ልቡን ቀና አድርጎ እንዲህ አለ፣ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ? አቤት መቼ መቼ? የዚህ ሰው ትሕትናን ተመልከቱ። ዛሬ አይደለም፣ አሁን አይደለም አለ። አሁን አልፈልግም። አሁን የበደሌን ውጤት ተቀብያለሁ፣ ግርፋቴን ተቀብያለሁ። እኔ የምፈልገው አለ በመንግስት ነው እንድታስበኝ የምፈልገው። ከዚህ መስቀል ላይ አውርደኝ አልልህም። እንደዚህኛው ሲራስን አውርደኝ አለ ይዘባበትበት ነበር። ከዚህ መስቀል ላይ አውርደኝ አልልህም። አሁን አድነኝ አልልህም። ችንካሩን እንዲነቀልኝ አድርገኝ አልልህም። በመንግስት በመጣ ጊዜ ግን ከመረጥካቸው ቅዱሳን ጋር እንዳንዱ ደምረኝ፣ አስበኝ አለው። ክርስቶስ ወደ ጥጦስ አንገቱን ዘንበል አደረገ ይላል። አንገቱን ዘንበል ያደርግልን። አሜን በሉ። በዓይነ ሕሊናው ይመልከተን። ዓለም ስታስቸግረን፣ ስታስጨንቀን፣ ስትጨልምብን የክርስቶስ ዓይነ ምሕረት ያስፈልገናል። የክርስቶስ ቸርነቱ ያስፈልገናል። ክርስቲያኖች የክርስቶስ አንገት፣ የምሕረቱ አንገት፣ የምሕረቱ ዓይን ወደኛ ዘንበል ካላለ ይኸውላችሁ ሜዳ መስሎ የታያችሁ ጉድጓድ ነው፣ ሲኦል ነው። የክርስቶስ አንገት ወደኛ መለስ ሲል ደግሞ ጉድጓድ መስሎ የሚታያችሁ ሜዳ ነው። ዳገት መስሎ የሚታያችሁ መልካም ነው። አባጣ ጎባጣ የመሰለው መንገዳችሁ የተስተካከለ ነው፣ የቀና ነው። ከኛ ጋር እግዚአብሔር ስላለ። ብዙዎች ሀብታቸው የሚያዋጣቸው፣ ደምግባታቸው የሚያዋጣቸው፣ ስልጣናቸው የሚያጸድቃቸው እየመሰላቸው ክርስቶስን ይክዱታል። ሜዳ ይመስላቸዋል። ለጊዜው ይሮጡበታል፣ ለጊዜው ይፈነጩበታል፣ ድሃን ይበድሉበታል፣ ምስኪኖችን ያሰቃዩበታል። መጨረሻው ላይ ግን ሊወጡት የማይችሉት ጉድጓድ ይዘጋጅላቸዋል፣ ካልተመለሱ ማለት ነው። እና ክርስቶስ እንዲህ ያለው ጥጦስ ሆይ ትኖራለህ አለው። እስቲ አስቡት እናንተ ደቂቃ ያዙና ቁጠሩት። ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ የምትሏን ንግግር ስንት ሰከንድ ትፈጃለች? ራሳችሁ እርግጠኛ ነኝ 20 ሰከንድ ወይ 30 ሰከንድ አትፈጅ። በ30 ሰከንድ ውስጥ፣ በ30 ሰከንድ ውስጥ በጥንተ ተፈጥሮ የተሰጠውን ጸጋ በ40 ዘመን ግን አጥፍቶት የነበረውን ጸጋ አንዲት ቃል ተናግሮ፣ ሕያው የሆነች ቃል ተናግሮ ጥጦስ ከአዳምም ቀድሞ ከሁሉም ቀድሞ 5500 ዘመን የተዘጋችውን ገነት ገባ፣ ወረሰ። አያችሁ፣ ትናንትና በሰራነው ጽድቅ አንመጻደቅ፣ ትናንትና በሰራነው ኃጢአት ተስፋ አንቁረጥ። ዛሬን ግን ጽድቅ እንስራ። ዛሬ ተስፋ ይኖራል። እና ቅዱስ ጳውሎስ ራሱን ዝቅ አደርግና ትናንትና በደለኞች በነበርንበት ሰዓት፣ ኃጢአተኞች ሳለን፣ ጎስቋሎች ሳለን በክርስቶስ ሕይወትን ሰጠን ይልና የዳናችሁትም በጸጋው ነው ይላል። የዳናችሁት በምንድን ነው? ጸጋ ምንድን ነው? ጸጋ ምንድን ነው? በእኛ ቤተ ክርስቲያን አስተምሮ ምላችሁ ስለ ሌላው አልነግራችሁም። እኔ በእኛ ቤተ ክርስቲያን አስተምሮ ጸጋ ምንድን ነው? ቃሉ ስጦታ ነው። አንከፍልበት፣ ከኪሳችን ሳንቲም ሳናወጣበት፣ ጉልበትም ሳናወጣበት ከቸርነቱ ብዛት የተነሳ እንዲሁ የሚሰጠን ነው። ጳውሎስም የሚለው ከወደደን ከትልቅ ፍቅሩ የተነሳ ነው የሚለው ሲጀምር ከወደደን ከትልቅ ፍቅሩ የተነሳ በጸጋው አድኖናል ነው የሚለው። ስለዚህ ከፍቅሩ የተነሳ የተሰጠን ነው ጸጋ፣ ከቸርነቱ የተነሳ የተሰጠን ነው ጸጋ። እንግዲያውስ ያ የተሰጠን ጸጋ የዳንበት ጸጋ ማን ነው? ሶስት ነጥቦችን ብቻ ነው የማነሳው። ሰዓት ካለ የአራት ነጥቦችን አነሳለሁ። የመጀመሪያው እግዚአብሔር ጸጋውን አጥቶ ለነበረው ዓለም በልጁ በኢየሱስ ክርስቶስ አብ ቢሉ ማለት ነው፣ ወልድ ቢሉ በተለየ አካሉ፣ በተለየ ስሙ፣ በተለየ ግብሩ ንጽሕት ቅድስት ከሆነች ከእናቱ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በነሳው ስጋ በተዋሃደው ነፍስ በምድር ላይ ተገልጦ በምድር ላይ ተመላልሶ የሰጠን የመጀመሪያው ጸጋችን ልጅነታችን ናት። እስቲ ልጅነት በሉ። አቤት ልጅነት ናት። በ40ና በ80 ቀን፣ በ40 ዘመን በ80 ቀን፣ በየትኛውም ዘመን ብንጠመቅ የምናገኛት ያች ልጅነት እግዚአብሔር የሰጠን ልዩ ጸጋችን ናት፣ ልዩ ስጦታችን ናት። ከእግዚአብሔር የምናገኘው ልጅነት በሳንቲም የሚገዛ አይደለም፣ በስልጣንም የሚገዛ አይደለም። በማመን ብቻ የምትገኝ ናት። በምን ብቻ? ያ አዳም በአዲስ ኪዳን የተሰጠን የልጅነት ጸጋ አዳም ጋር ነበረ። ከመበደሉ በፊት፣ ዕፀ በለስን ከመብላቱ በፊት፣ እግዚአብሔርን ከማሳዘኑ በፊት ልጅነት ነበረው። አዳም ልጅነቱን በአንዲት ዕፅ አጣ። ጉዳዩ ዕፅ አይደለችም። ጉዳዩ በለሷ አይደለችም። ጉዳዩ አዳም የሰማው ቃል ነው። አምላክ ትሆናለህ። ምን ትሆናለህ? ከዛን እሱም አዎ አምላክ እሆናለሁ የምትለው ቃል ናት ልጅነቱን ያሳጣችው። በለሷ አይደለችም። በለሷማ የኃጢአቱ መገለጫ ናት፣ የበደሉ መገለጫ ናት። ጽድቅም ኃጢአትም አይደለችም። እሱ አይደለም ጉዳዩ። ጉዳዩ የሰማውን ቃል የተረጎመበት መንገድ ነው። የሰማውን ቃል የተረዳበት መንገድ ነው። ስህተቱን እውነት አድርጎ ነው የተረዳው። ሐሰቱን እውነት አድርጎ ነው የተረዳው። ኃጢአቱን ጽድቅ አድርጎ ነው የተረዳው። አምላክ ትሆናለህ ሲባል መልሱ የነበረው እንግዲያውስ አንተ መቼ አምላክ ሆንክ ነው። ዲያብሎስ አምላክነትን ሽቶ ነበረ፣ አልተሳካለትም። በጸጋ የተከበበ ፍጡር አየ፣ በቅናት ተነሳ፣ እሱም እንዲያጣ ፈለገ። ዓላማው ይህ ነው። አዳምም ሔዋንም አምላክነትን ፈለጉ። አምላክነትን ሲፈልጉ አምላክነትን አላገኙም። ጸጋቸው ግን ተገፈፈ። እንኳን የማይገባቸውን ሊያገኙ ይቅርና የተገባቸውን አጡት። ይኸውላችሁ እግዚአብሔር ያልፈቀደልን ፍለጋ የምንሄድ ከሆነ የፈቀደልን ጭምር እናስወስዳለን። የጨበጥነውን ጭምር እንበትነዋለን። የለበስነውን ጭምር ይገፈፋል። እግዚአብሔር የማይሰጥ ያልሰጠንን ያልፈቀደልን የምንፈልግ ከሆነ ሰው የሚጸድቀው እግዚአብሔር በሰጠው ልክና አቅም ነው። እየሰማችሁ ነው። አንድ ምዕመን እንደ ካህኑ ቀድሼ እጸድቃለሁ ካለ ተሳስቷል። እሱ ሊጸድቅ የሚችለው አሐዱ አብ ቅዱስ ብሎ ቀድሶ ሳይሆን የምዕመንነቱን ድርሻ ወጥቶ ነው የሚቀደሰው፣ ተወጥቶ ነው የሚጸድቀው። ሰው በተሰጠው ይጸድቃል። ገበሬው በግብርናው ይጸድቃል። ነጋዴው ጥሩ ከነገደ፣ ካላጭበረበረ፣ ቅቤውን በሙዝ ካልለወጠ፣ በርበሬውን በሸክላ ካልለወጠ፣ የሚገባውን በማይገባ ካልለወጠ፣ ሰውን እንደ ኢምንት ካላየ ይጸድቅበታል። ባለስልጣኑ ስልጣኑን ካልተመካበት ስልጣን የእግዚአብሔር ነው ካለ ይጸድቅበታል። ካህኑ ክህነቱን ካከበረ ይጸድቅበታል። ሰባኪው ስብከቱን ሰባኪነቱን ካከበረ ይጸድቅበታል። ዘማሪው ዘማሪነቱን ካከበረው ይጸድቅበታል። ካላከበረው ካሪዎስ አያንስም፣ ከይሁዳም አያንስም። ካህን ስለሆኑ አይጸደቅም። ጳጳስ ስለሆኑ አይጸደቅም። ዲያቆን ስለሆኑ አይጸደቅም። የድቁናን ስራ ከሰሩ ነው እንጂ፣ የክህነትን ስራ ከሰሩ ነው እንጂ፣ የጵጵስናን ስራ ከሰሩ ነው እንጂ፣ የዘማሪን ባህሪን ከተላበሱ ነው እንጂ። ዘማሪያን መላእክት ናቸው በሰማይ። ስለዚህ ሰው በአቅሙ ይጸድቃል። በአቅሙ ይጸድቃል። በተሰጠው ይጸድቃል። ባለው ይጸድቃል። አዳምና ሔዋን ባላቸው አልጸደቁም፣ የሌላቸውን ፈለጉ፣ ጽድቃቸውንም አጡ። ግን እግዚአብሔር ቸር ነውና ጸጋቸውን ሊመልስላቸው ከልጅ ልጃቸው ልጁ እንዲወለድ አደረገ። ልጁ ቢሉ ከልጅ ልጃቸው ተወለደ፣ የልጅ ልጃቸውም ሆነ ማ ክርስቶስ። ከዛስ ነፍስን ስጋን ተዋህዶ ሕያው የሆነች ዘላለማዊ የሆነች በጥምቀት የምትሰጥን ልጅነት ለሁላችንም ሰጠን። ያ የተሰጠን ልጅነት የሰማያዊ ስልጣን ያገኘንበት ሀብት ነው። ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ይለናል። ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ወገኖቹ መጣ ይላል። ወዴት መጣ? አቤት። በጽድቅ ወገኖቹ አይደለንም፣ በእውነት ወገኖቹ አይደለንም። ወንበዴዎች ነን፣ ከዳተኞች ነን፣ አመፀኞች ነን። እስከ ቀራንዮ ቢከተለን እስከ ቀራንዮ ያሳደድነው አሳዳጆቹ ነን። ቢያበላን ቢያጠጣን ቢመግበን ከመላእክት በላይ አድርጎ ሙሽራ ንጉሥ አድርጎ ቢፈጥረን ያ አያስፈልገንም ብሎ ወገኖቼ ብሎ ጠራን፣ ልጆቼ ብሎ ጠራን። ወደ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም ይላል። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ምን ማለት ነው? አላመኑበትም። የአብ ልጅ ነኝ ቢላቸው እንዴት የአብ ልጅ ነን ይለናል? የዮሴፍ ልጅ የጸራቢው የዮሴፍ ልጅ አይደለ እንዴ? እናትና ወንድሞቹን እናውቃቸው የለ እንዴ? እንዴት ከሰማይ መና የወረድኩ መና እኔ ነኝ ይለናል? እንዴት እኛ እኔም ብሉ ይላል? እንዴት ስጋዬን ብሉ፣ እንዴት ደሜን ይጠጡ ይላል? ዕለተ ሰንበትን እንዴት ይሽራል? ሙት እንዴት ያስነሳል? ለምጽ እንዴት ያነጻል? በዕለተ ሰንበተ ክርስቲያን ይሄማ አምላክ አይደለም ብለው በአምላክነቱ ተዘባበቱበት፣ በአምላክነቱ አፌዙበት፣ ካዱት፣ ኃይሉን ካዱት። ላመኑበት ግን ይላል፣ የምፈልገው እኔ ይህችን ነው። ላመኑበት ግን ላመኑበት የእግዚአብሔር ልጆች ይሆኑ ዘንድ ይላል። የማን ልጆች ይሆኑ ዘንድ?
የአብ ልጅ የሆኑ ዘንድ እግዚአብሔርነቱ የእግዚአብሔርነቱ የራሱ ልጆች ይሆኑ ዘንድ የእግዚአብሔር መንፈስ ቅዱስ ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ምንን ሰጣቸው? ስልጣንን ሰጣቸው። ያ ስልጣን የልጅነት ስልጣን ነው። እንግዲያውስ ባሪያዎቼ አልላችሁም ልጆቼ እላችኋለሁ ተብለን የልጅነት ቃል የሰማንበት እኛም ደግሞ አባ አባት ብለን አቆላምጠን የምንጠራበት አንደበት የተሰጠን ክርስቶስ በሰጠን የልጅነት ጸጋ ነው። የልጅነት ጸጋ ነው። ክርስቲያኖች እዚህ ያለን ሁላችንም ከተለያየ የአባት አብራክ ተከፈልን፣ ከተለያዩ የእናት ማህፀን ተገኘን። እውነት አሰብ አይደለም እንዴ? እዚህ ያለነው ሁላችንም በዓለም ያሉት ክርስቲያኖች በሙሉ የሞቱትም ክርስቲያኖች በሙሉ ከአንድ አብራከ መንፈስ ቅዱስ ተገኘን፣ ከአንድ ማህፀን የዮርዳኖስ ተገኘን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አያችሁ፣ ለየን፣ አከበረን። ከልዩ ልዩ አብራክ የተገኘውን ሰው ከአንድ ከአብራክ ከመንፈስ ቅዱስ፣ እኔም ከአንድ ከአብራከ መንፈስ ቅዱስ፣ እናቴም ከአንድ ከአብራከ መንፈስ ቅዱስ፣ ሁላችንም ከአንድ ከአብራከ መንፈስ ቅዱስ። ታላቅ የለ፣ ታናሽ የለ፣ ሊቅ የለ፣ አላዋቂ የለ፣ መለያየት ሳይኖር ከአንድ አብራከ መንፈስ ቅዱስ ተገኘ። ከአንድ አብራከ መንፈስ ቅዱስ መከፈል መገኘት ብቻ አይደለም፣ ተጸንሰን የተወለድንባት አንድ ማህፀናችን ሕያዊት ማህፀን ዮርዳኖስ ናት። ከአንድ አብራክ ከፍሎ ከአንድ ማህፀን እንድንገኝ ያደረገን እግዚአብሔር ለእኛ ለክርስቲያኖች እግዚአብሔር አብ ቢሉ በልጁ፣ ልጁ ቢሉ በፈቃዱ በአባቱም ፍቃድ በመንፈስ ቅዱስም ፍቃድ የልጅነትን ጸጋ በነፃ ሰጠን። በምን ሰጠን? ስለዚህ በጸጋ ድናችኋል ማለት አታችሁ የነበራችኋትን ልጅነት አግኝታችሁ በጥምቀት ድናችኋል ማለት ነው። በጥምቀት ድናችኋል ማለት ነው። አንዴ ነው። ሁለተኛ በጸጋ ድናችኋል የተባለው ጸጋው የተባለው ማናት ከተባለ እግዚአብሔር ወልድ ክርስቶስ በሐዲስ ኪዳን ተገልጦ የሰበካት ሕያዊት ወንጌል ናት። ወንጌል መርከብ ናት። ወንጌል መዳኛ መንገድ ናት። ቤተ ክርስቲያን ያለ ወንጌል አዳራሽ ናት። ማህሌቱ ያለ ወንጌል ዘፈን ነው። ቅዳሴው ያለ ወንጌል ቀረርቶ ነው። ሀቅ ስለሆነ ነው የምነግራችሁ። ያለ ወንጌል ሕይወት ባዶ ነው። እኔ አይደለሁም ያልኩት፣ አንድ ሊቅ አይደለም ያለው። የዓለሙ ሁሉ መዳኛ አድርጎ የሰጣት ዓለም ሁሉ ተሳፍሮባት የሲኦልም ማዕበል ቀዝፎ ተሻግሮ ወደ ደገኛይቱ ተራራ ወደ ገነት መንግሥተ ሰማያት የሚደርስባት መቅዘፊያ መርከባችን መዳኛ መንገዳችን ማናት ከተባለ ክርስቶስ የሰጠን ወንጌል ናት። ክርስቶስ የሰጠን ወንጌል ናት። አሁንም ቅዱስ ዮሐንስ ያለውን ልናገር። እስመ ኦሪት በሙሴ ተውህበት ለነ፣ በኦሪት በሙሴ ተሰጠችን። ኦሪት በማ ተሰጠችን? አቤት፣ ኦሪት በሙሴ ተሰራችልን። ያላጸደቀችው ኦሪት ሕጊቷ መጥፎ ሕግ ናት ማለት አይደለም። ገነትን ማስከፈት ስላልቻለች ነው። መስዋዕቷ ደካማ ስለሆነ ነው። የማዳን ኃይሏ ደካማ ስለሆነ ነው። የማጽደቅ ኃይሏ ደካማ ስለሆነ ነው እንጂ መጥፎ ሕግ ናት ማለት አይደለም። ጳውሎስ ቅድስት ሕግ ናት ይላታል። ላከበሯት ክብርት ሕግ ናት ይላታል። እና ሙሴ ከብረውባታል፣ ነቢያት ከብረውባታል። ግን ደካማ ናት። ደካማነቷ ገነትን ማስከፈት ስላልቻለች ነው። አንድ ከመስዋዕቱ አንጻር ነው። የፍጡር ደካማ የፍጡር ደም ነው መስዋዕቱ። ያ ደካማው የማያድነው ያላጸደቀው ገነትን ያላስከፈተው ከእግዚአብሔር ጋር ያላስታረቀው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ገነትን ማስከፈት ያልቻለው ሕግ በሙሴ የተሰጠን ይልና ጸጋ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ጸጋ ጽድቅ ማዳን የሚቻለው ማጽደቅ የሚቻለው መቀደስ የሚቻለው ከአብ ጋራ ከወልድ ጋራ ከመንፈስ ቅዱስ ጋራ ማስታረቅ የሚችለው ከመላእክት ጋራ እንድንኖር ማድረግ የሚችለው ራሳችንን እንድናውቅ እንድንመረምር ማድረግ የሚቻለው ተራራ የተባለች ፀሐይ የተባለች ገዳም የተባለች ቤተክርስቲያን የተባለች ጸጋ የተባለች ወንጌል በክርስቶስ ተሰጠችን ይላል። የዳናችሁት በወንጌል ነው። ክርስቶስ ወደ ዓለሙ ገብቶ እንዲህ ያለ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ምን በሉ ምን በሉ? መንግሥተ ሰማያት የተባለች ወንጌል ናት። አያችሁ፣ መንግሥተ ሰማያት ቀርባለች ማለት መንግሥተ ሰማያት የተባለችው ወንጌል ቀርባላችኋለችና በወንጌል የሚያምን ልብ ይኑራቸው ነው። በወንጌል የሚያምን ልብ እንደሚያስፈልገን ደግሞ ራሱ ክርስቶስ ነው ልብን የሰጠን። ዮሐንስ እንዲህ ይለናልና ብነ ህሊናሁ ለክርስቶስ፣ የክርስቶስ ልብ ተሰጥቶናል ይላል። እስቲ በሉ የማ ልብ? የክርስቶስ ልብ ማናት የሚለው ሊቃውንት ሲተረጉሙ፣ አሃ ልብ ምንድን ነው? መጀመሪያ ሰው እግሩ ተሰብሮ ተቆርጦ፣ እጁም ተቆርጦ፣ ዓይኑ ፈርጦ፣ ጆሮ ደንቁሮ መኖር ይችላል። ልቡ ወጥቶ ግን መኖር ይችላል? እንግዲያውስ የክርስቶስ ልብ የተባለችው፣ የክርስቶስ ትንፋስ የተባለችው 3 ዓመት ከ3 ወር የሰበካት ሕያዊት ወንጌል ናት። የክርስቶስ ልብ ተሰጥቶናል ይላል። እውነት አለን ወይ ክርስቲያኖች? የክርስቶስ ልብ አለን ወይ? ከመቅደሱ ጀምረን ያለን አገልጋዮች፣ በክርስቶስ የምናምን ሰዎች እውን የወንጌል ልብ አለን ወይ? በዘር የተለያየ ነው የወንጌል ልብ ኖሮን ነው ወይ? በጎጥ የተለያየ ነው የወንጌል ልብ ኖሮን ነው ወይ? ድሆችን የምናስለቅሰው፣ የድሆችን ኪስ የምናራግፈው፣ ጉቦኞች ሙሰኞች የሆንነው የክርስቶስ ልብ ኖሮ ነው ወይ? ይሄ ለራሳችሁ መርምሩት፣ እኛም ለራሳችን መርምር። የክርስቶስ ልብ ግን ንጽሕት ናት። የክርስቶስ ልብ ማታዳላ ናት። የክርስቶስ ልብ የምታጸድቅ ናት። የክርስቶስ ልብ ወንጌል ናት። ወንጌል ጸጋ ናት። ወንጌል ምንድን ናት? በጸጋው ድናችኋል። በወንጌል ቃል ምን ብላችኋል? ድናችኋል። ሶስተኛ እያሳጠርኩልኝ፣ በጸጋው ድናችኋል ማለት ጸጋ የተባለች ማን ናት? ጸጋ የተባለው ማን ነው ከተባለ እግዚአብሔር አብ ለልጁ ማደሪያ የመረጣት፣ ወልድ በተለየ አካሉ እናቴ ብሎ ለመጥራት ያዘጋጃት፣ የመንፈስ ቅዱስ ጽርሐ አዳራሹ፣ የአዳምና የሔዋን ጸጋቸው እሷ ጋር ተቀምጦ የተገኘ፣ ካብሮ የተገኘ፣ ንጽሐ ጠባይ ያላደፈባት፣ ከአዳም አብራክ ጀምራ እንደ ዕንቁ ታበራ የነበረችው፣ ነቢያት ሁሉ የተመኟት የጠበቋት፣ በብዙ ምሳሌ በብዙ ትንቢት ስለ ልጇ ሲናገሩ እሷንም ምሳሌውን የገለጠችው፣ ትንቢቱ የተገለጠባትን ክርስቶስን የምትወልደውን እሷንም እንዲሁ የገለጧት። ሙሴ ክርስቶስን ነበልባል ሲል እሷን ደግሞ ሐመልማል አላት። እሷን ደግሞ ሐመልማል አላት። እነ ቅዱስ ሕዝቅኤል፣ እነ ነቢዩ ሕዝቅኤል ልጇን በምስራቅ በኩል የገባ፣ በተዘጋ በር ሳይከፍት የገባ ንጉሥ ጎልማሳ ሲሉት እሷን ደግሞ የተዘጋች ደጃፍ እያሉ በምሳሌ ያሽሞነሙኗታል፣ በምሳሌ ይገልጧታል፣ በምሳሌ ይተረጉሟታል። ነቢዩ ኤልሳዕ ዓለም የጣፈጠበት ክርስቶስን በጨው ሲመስሉ ጨውን ይዛ የተገኘች ድንግል ማርያም ደግሞ በልሁቅት ይመስሏታል። እንዲህ አድርገው በትንቢትም በምሳሌም የተናገሩላት የገለጡላት በአዲስ ኪዳን ለዓለሙ ሁሉ ጸጋ ሆና የተሰጠች እመቤታችን ቅድስት ድንግል ማርያም ናት። ክብርና ምስጋና ለስሟ ይሁንልን። ሊቁ ቅዱስ ኤፍሬም በደረሰው ውዳሴ ማርያም ላይ ሊቃውንት ሲተረጉሙ፣ በማክሰኞ ውዳሴ ማርያም ላይ ሊቃውንት ሲተረጉሙ እንዲህ ይላሉ። ከብዙ አንዱን ብቻ ማርያም ማለት ይላሉ። ሲበሉ ሁላችሁ ማርያም ማለት በሉ። ድገሙት፣ አሁንም ድገሙት። ጸጋ ወሀብት ማለት ነው ይሉና ቀድሞ መጀመሪያ ለጊዜው ለእናት ለአባቷ ጸጋ ወሀብት ሆና ተሰጥታለችና ስለምን ቢሉ ልጅ አጥተው ሲሰደቡ ሲሰቃዩ ይኖሩ ነበረ። እሷን አግኝተው ደስ ብሏቸዋልና ቤታቸው ሞልቷልና ስድባቸው እርቋልና ይሉና ፍጻሜው ግን ለሁላችንም ጸጋ ወሀብት ተሰጥታናለች ይላል። ክብርና ምስጋና ለስሙ። ወገኔ ክርስቲያኖች፣ ምዕመናን፣ የዳንነው የጸደቅነው የተቀደስነው ድንግል ማርያም ጋር ጸጋ ስለተገኘ ነው። እስቲ አንድ ነገር ላስታውሳችሁ። ሐና የሳሙኤል እናት መልአኩ መጣና ደስ ይበልሽ ልጅ ትወልጃለሽ አላት። ምን ይበልሽ? ምን ትወልጃለሽ? ከኋላ ግን ጸጋ የሚል ቃል አታገኙ። ዘካርያስ ጋር እንምጣ ልውሰዳችሁ። ዘካርያስን እንዲህ አለው፣ ዘካርያስ ሆይ ደስ ይበልህ፣ ሚስት ኤልሳቤጥ ልጅ ትወልድልሃለች አለው። ከኋላ ግን ጸጋ የሚል አታገኙ። የሶምሶንን እናት ውሰዱ። መልአኩ መጣና ደስ ይበልሽ ወንድ ልጅ ትወልጃለሽ አላት። ከኋላ ግን ጸጋ የሚል ቅጽል አታገኙ። ሙሴ ሲወለድ የሙሴ እናትና አባት ደስ ይበላችሁ ተብለዋል። ከኋላ ግን ጸጋ የሚል ቃል አታገኙም። አንድም መጽሐፍ ቅዱስ ላይ ጸጋ የሞላብህ ሆይ፣ ጸጋ የሞላሽብህ ሆይ የሚል መጽሐፍ ቅዱሳዊ ሐሳብ አታገኙም። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ግን ይሄንን ቃል እንዴት ታገኛላችሁ? ጸጋ የእግዚአብሔር ጸጋ የሞላብሽ ሆይ፣ ኦ ምልዕተ ጸጋ፣ የእግዚአብሔር ጸጋ የሞላብሽ ሆይ ምን ይበልሽ? በሉ እንጂ ምን ይበልሽ?
ከኋላው ምን ተከተላት? በሉ እንጂ ምን ተከተላት? ያ ጸጋ ምንድን ነው? ልጅነት ነው። ያ ጸጋ ምንድን ነው? ንጽሐ ጠባይ ነው። ያ ጸጋ ምንድን ነው? ንጽህና ነው፣ ቅድስና ነው። ለምን እንዲህ አላት ገብርኤል? አዳምና ሔዋን ጸጋቸውን ሲያጡ ክብር ይግባት ድንግል ማርያም ጸጋዋን ስላላጣች ነው። ስሟ ለዘላለም ይክበር ይመስገን። ስለዚህ የከበርንባት፣ የጸደቅንባት፣ የነጻንባት፣ ክርስቶስን ያየንባት፣ አብን ያወቅንባት፣ መንፈስ ቅዱስን የተዋሃድንባት፣ ልጅነት እንድናገኝ ምክንያት የሆነችን፣ እንድንበላ መሶብ እንድንጠጣ ጽዋ የሆነችን ንጽሕት ጸጋችን እመቤታችን ቅድስት ድንግል ማርያም ናት። የመጨረሻ በጸጋው ድናችኋል ማለት በመስቀል ላይ በፈሰሰው ስጋና ደም ከብራችኋል፣ ድናችኋል ማለት ነው። ዓለም የሚድነው በክርስቶስ ስጋና ደም ነው። ኃጢአታችን የነጻው በክርስቶስ ስጋና ደም ነው። ቅዱስ ጳውሎስ እንዲህ ይላል እዛው ኤፌሶን ምዕራፍ 1 ላይ ቁጥር 7 ላይ ስታነቡ እንዲህ ይላል ቅዱስ ጳውሎስ፣ ክርስቶስ ከባለጸግነቱ መጠን የተነሳ ከደግነቱ ከቸርነቱ የተነሳ በደሙ ኃጢአታችንን አነጻ ይላል። በምኑ? ከጸጋው የተነሳ ከቸርነቱ የተነሳ ጸጋ በሆነ ስጦታ በሆነ ስጋው ዳንን ይላል። ጸጋው ስጦታው በሆነ ደሙ ነጻን ይላል። ዮሐንስ በመልእክቱ ደግሞ ወደሙ ለክርስቶስ ያነጻንም ኩሉ ኃጣውኢነ ይላል። ኃጢአታችንን ሁሉ የክርስቶስ ደም ያነጻናል ይላል። አዳም ዕፀ በለስን በላ። በዕፀ በለሱ ፋንታ ዕፀ በለሱን ሲበላ ዕፀ ሕይወትን አጣ። የሰው ልጅ የተፈጠረው የሚጠበቀውን ጠብቆ የሚበላውን በልቶ 1000 ዓመት ሲሞላው ዕፀ ሕይወትን በልቶ መንግሥተ ሰማያት እንዲገባ ነበር። ዕፀ ሕይወትን አጣ። አሁን የገነት ዕፀ ሕይወት አይገኝም፣ የለም። የእግዚአብሔር ቸርነት ግን ይደንቃችኋል። አዳም በበላው ዕፀ በለስ ምክንያት የሚታደስበትን ዕፀ ሕይወት ቢያጣም ይላል ሊቁ ኤፍሬም፣ ዳግመ ከፈለነ ንብላዕ እምዕፀ ሕይወት። ዳግመኛ እስቲ በሉ በሉ በሉ፣ ዳግመኛ እንበላ ዘንድ አደለን። ዳግመ የተባለው ለዕፀ ሕይወት ነው የሚቀጽለው ወደ ላይ። ለምን ዳግመ ተባለ? መጀመሪያ ዕፀ ሕይወት ሆኖ የተሰጠን በገነት የተተከለው ዕፀ ሕይወት የተባለ ዛፍ አለ። 1000 ዓመት ኖሮ ሰው በልቶ ታድሶ የሚኖርበት መንግሥተ ሰማያት የሚገባበት ያን አጥተነዋል አለ። ግን ከቸርነቱ የተነሳ ያኛውን ፍጡር የሆነውን ዕፀ ሕይወት ዛፍ ብናጣም አለ፣ ብናጣም ፍጡር የሆነውን ዕፀ ሕይወት የሆነ ዛፍ ብናጣም እንደገና ከቸርነቱ ብዛት የተነሳ አለ ዳግመኛ ዳግመኛ ፍጡር ያይደለ ፈጣሪ፣ ምድራዊ ያይደለ ሰማያዊ፣ ጊዜያዊ ያይደለ ዘላለማዊ፣ የሚጠፋ የሚበላሽ አይደለ የማይጠፋ የማይበላሽ፣ ኃጢአትን የሚያስተሰርይ የሚያስወግድ መንግሥተ ሰማይ እንድንወርስ የሚያደርግ ፍጹም ተሐድሶን የምናገኝበትን ዕፀ ሕይወትን ሰጠን ይልና እሱም ስጋውና ደሙ ነው ይላል።